وولي عهده ونوابه وإخوانه حكام الإمارات وأولياء.
ወይ እንደ ድምፅህ ግን አይደለም።
ጭራሽ ወሂድንም እየተናገረች ነው።
ለምንድን ነው social media ላይ ግን የምትመጡ ወንዶች እንደ ድምጻችሁ ወጣትም አትሆኑት?
አሁን የተለቀቀው ነገር ትንሽ ደስ የማይል ነገር ተለቀቀ።
ያለዚህ መስገጃ መኖር አልችልም ይላል ጋናዊ ኮከብ መሐመድ ቅዱስ ተጠይቆ ሲመልስ።
ተመልከቱ በጋዛ ውስጥ ዛሬ ምን እየተካሄደ እንደሆነ። ሁላችሁም comment ላይ ማሻአላህ እያላችሁ
እንዳትቸገሩብን።
እቺ ልጅ ገና ልጅ ናት። የምሬን ነው የምላችሁ። እንዲህ ተጫውታ አልጠገበችም። ገና ሕፃን ናት። እስቲ እድሜዋ ስንት ነው እንጠይቃት።
17።
ኢብሮ wow, he's so handsome guy። በቃ እሱ ተውት፣ ኢብሮዬን አስቀምጡት። እሱ ማናችሁ ማናችሁም እንዳትነኩት።
ገባችኋ? ኢብራሂምዬ በጣም ቆንጅዬ ነው። ጃቢር ደግሞ እባካችሁን ጥፋቴን የምታውቁ ሰዎች ካላችሁ ንገሩኝ። አንድ ባለሀብት ከሰፈራችን ሞተና ያው እንግዲህ እኛም እንደ ማንኛውም ማህበረሰብ እሱን ለመጠየቅ እንግዲህ ሄድን። ስንሄድ እንግዲህ ያው እንደምታውቁት ሟቹ የሀብታም ቤተሰብ ስለሆነ የተለያዩ ምግቦችን አቀረቡልን። ቅቅል አለ፣ ክትፎ አለ፣ በቃ በአጠቃላይ ቢፌ በሉት ያ የቀረበልን ምግብ። እነዚህ ምግቦች በልተን ከጨረስን በኋላ ልንወጣ ብለን ለቀጣዩም ያድርሰን አመት አመት ያድርሰን ብለን ወጣን። ጥፋታችን ምንድን ነው? ለ2 ቀን ፖሊስ ጣቢያ ውስጥ የምንታሰረው?
ወላሂ እኔ እንግዲህ ይህን ነገር አላሰብኩትም።
Please ንገሩን። አሁን ጥፋታችን ምንድን ነው? አመት አመት ያደርሰን ለቀጣዩም ያድርሰን ስላለን ነው። እስቲ አንድ ሟች ጋር ስንሄድ እስቲ የምንለውን ነገር comment ላይ ጻፉልኝ። ስለማላቅ ነው በቀጣዩም እንዳልበላ። ለዚህ ሁሉ ሴት እንደዚህ የመሆን ተጠያቂዋ ሀቢባ ናት።
አግቡ። ቲክቶክ ላይ ያላችሁ ሴቶች እንዳለ እድሜያችሁ ሄዷል። አግቡ፣ እድሜያችሁን ተጠቀሙበት።
እኛ እንኳን እንደዚህ ተመክረን ወይም ደግሞ ድፍረት ተሰጥቶን አይደለም፣ በራሳችን ተነሳሽነት ራሱ ብዙ ነገሮችን እናደርጋለን። ሀቢባ እንደዚህ ብላ ስትመክር
وعليكم السلام ورحمة الله، تفضلي.
والله أنا أحبك في الله يا شيخ.
تفضلي يا أخت سارة، أسمعكم. لا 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 لا.
إن شاء الله ربي
يا أخت سارة، لا يجوز هذه الكلمة، الله يهديك.
والله أنت
آمين، لكن لا يجوز.
أنا
يا أخت سارة، تسمعيني ولا لا؟
أنا أسمعك.
يا أخت سارة، لا يجوز لامرأة أن تقول لرجل أجنبي عنها، يعني غير زوجها وغير محارمها، تقول له أحبك في الله، حتى لو في الله، ما هذا لا يجوز. بارك الله فيك. تستطيع أن تقول أحترمك، أقدرك، أنت أخ
ምንም አትበሉኝ። ተጠያቂዋ ሀቢባ ናት። ተጠያቂዋ ሀቢባ ናት። ለዚህ ሁሉ ሴት እንደዚህ የመሆን ተጠያቂዋ ሀቢባ ናት።
ምን አገባ ሰውየው እንደፈለገ ይሁን።
እዚህ ጋር በቃ እርስ በርስ የምንቀባባ ነገር የለም። ግልጽ ግልጹን እናውራ። ተጠያቂዋ ሀቢባ ናት።
እኔ ምን አደረኩ? እኔ ምን አልኩ? እኔ በላይ ብቻ ነው በደል የምታሳየኝ።
መች ነው የምታገባው? አታገባም እንዴ እያሉ ያሳብደዋል። ሰፈር መውጫ መግቢያ ያሳጥተዋል። ያለ ነገር ነው። ግን የሚገርማችሁ አለማግባትህ አይደለም አህምሽ በጣም አሳሳቢ
በቃ ዋናው ጥያቄ ይሄ ነው።
ስታገባ ማንን ነው የምታገባው ነው። ስታገባ አንቺን ብትሆኝ እንደዛው እህቴ፣ ማንን ነው የምታገቢው ነው። አለማግባትሽ አይደለም በጣም አሳሳቢ የሆነው፣ ከዛ የበለጠ ነገር አሳሳቢ አለ።
ብዙ በጣም ብዙ።
አሁን አግብቶ ራሱ ጥሩ የሆነ ያልሆነ ሀያት የሚኖር አለ። So ዋናው ነገር ማንን ነው የምታገባው የሚለው ላይ ነው። ለዛም ነው ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ እኔ ይሄ ሽበት የመውጫ ጊዜ አለ አይደል፣ እርጅና ምናምን፣ ከዛ ጊዜ በፊት ሽበት ከምታስወጣኝ ሴት በአንተ እጠብቃለሁ ብሎ ዱዓ ሲያደርጉ የነበረው። አመራረጣችን ላይ focus እናድርግ፣ እዛ ላይ እንጨነቅበት እንጂ።
እናንተ ምንም አይነት ጭንቅ አያስፈልግም። በቃ የሆነ ነገር አይታችሁ ወይም ደግሞ የሆነ ነገር ሰምታችሁ የምትገቡበት አይደለም። በጣም በብስለት የሚታሰብበት ጉዳይ ነው። አገኘሽኛ፣ አንተም አገኘህኛ፣ በቃ እንደዛ መሆን ያለበት እንጂ የሆነ ሰው ስላደረገ ብቻ የምናደርገው አይነት ነገር አይደለም። በቃ ተልኳችን ይሄ ብቻ አይደለም፣ ብዙ አይነት ተልኮ አለን። ይሁን እንደዚህ አይነት ቪዲዮ በተለይ ደግሞ አይታችሁ አይታችሁ የምትገቡ ሰዎች በጣም ታርፋላችሁ።
እኔ ምልሽ ፎዝዬ፣ ሰው ሁሉ ብርድ እየበረደው ነው።
ወይ።
እኔን ግን እየተሰማኝ አይደለም። ሰውነቴ ነው።
ሰውነት መስሎ ነው እንዴ?
ወይኔ።
እና
እኔ ስላለሁልህ እኮ ነው።
በቃ እኔ ይሄ motivate ይቅርባችሁ ነው የምለው። እኔ ሌላ ነገር ምንም አልመክራችሁ። እንደዚህ የምትሰሙትና የምታዩት ነገር ይቅርባችሁ፣ ይቅርባችሁ። በቃ ይሄ ነገር በጣም ብዙዎችን እያሳሳተ ነው። ተው በቃ የእነዚህ ተልእኮ እኛም አልገባንም። ምንድን ነው ተልእኳችሁ? አሁን ተረዳችሁኛ? ጉዳችሁን ሰምታችኋላ። በተለይ ደግሞ መንገድ ዳር ቁጭ ብላችሁ የምትላከፉ አይነት ሰዎች ጉዳችሁን አልሰማችሁማ?
ሴት ልጅ መልከፍ በሕግ አሊያም ደግሞ በእስራት ያስቀጣል። ይህን አስገራሚ የተባለው ሕግ ልንገራችሁ። ብዙ ጊዜ በርካቶቻችሁ እንደምታውቁት ሴት ልጅ ላይ የቃላት ትንኮሳ የሚያደርሱ ወንዶች መመልከት እንግዲህ እጅግ የተለመደ ነው። አላስፈላጊና እንዲሁም አሰቃቂ ቃላቶችን በመጠቀም እንስቷ ደንብራ መንገድ እስክስት ድረስም የሚለክፉ ወንዶችም እንግዲህ መመልከት የተለመደ ነው። ታዲያ የሴት ልጅ ግላዊ የሰውነት ክፍሏን ለከፋ በሚል ተልካሻ ምክንያት ያለ ፍቃዷ አላስፈላጊ ቦታ መምታት ወይም ደግሞ መንካት በሕግ እንደሚያ
በቃ ይሄ ነገር በደንብ መሰመር ያለበት ጉዳይ ነው። በተለይ ደግሞ እንደዚህ መንገድ ዳር ለአምስት ለስድስት ተቀምጣችሁ የምትላከፉ አይነት ሰዎች፣ እነዛ ሰዎች ራሱ ወንድ መባል የለባቸው። ይቅርታ አድርጉልኝና comment ኡን አንብቤ ነበር። አንዱ በ comment ስር ምን ይላል? ሴት ልጅ ልክ እንደወጣች ሰዎች ካለከፏት ገብታ ልብስ ትቀይራለች። ወንድ ልጅ እንዳይላከፍ ሕግ ከወጣበት ሴቶች ሰላማዊ ሰልፍ ይወጣሉ። እናላችኋለሁ። በህይወታችን ብዙ አይነት ነገሮችን እየተመለከትን ነው። ከዛ ውስጥ አንዱ ደግሞ ሜካፕ ነው። ሜካፕ ምን አይነት effect እያመጣብን ነው?
ሜካፕ ሰራተኛዋ ሜካፕ አድርጋ፣ ጸጉር ተቀጥሎ፣ ይሄ ቅንድብ ተቀንድቦ፣ ብዙ ነገር ተቀብታ መከራዋን አይታ ብዙ ወጪ ወጥቶባት ታገባለች። ማታ ሂዳ አደረች። ጠዋት ስትነሳ ሌላ ሰው ናት። لا حول ولا قوة إلا بالله። ደነገጠ። ከዛም ትንሽዬ ኖኪያ ሞባይል ገዛና በአይፎን ካርቶን፣ የአይፎን ስልክ ካርቶን አለ፣ አይፎን የሚታሸግበት ካርቶኑ፣ በዛ ልክ እንደዚህ ካርቶን አለ ስልኮች የሚታሸጉበት፣ ይሄ አይፎን ነው የሚለው። እዚህ አይፎኑ ላይ ኖኪያ ስልክ፣ ትንሽ ኖኪያ ስልክ ያስገባና ለዛች ለሜካፕ ሰራተኛዋ ይሰጣታል። ከዛ ውስጥ ምን አለ? ይህን ስጦታ የላኩልሽ እኔ የተሰማኝን ስሜት እንዲሰማሽ ብዬ ነው አለ ይባላል። ምን ማለት ነው? ሚስቴን በሜካፕ ሸነጋግለሽ፣ ዋሽተሽ፣ ጸጉር ቀጥለሽ፣ ብዙ ነገር አድርገሽ ሰተሽ ነበር። ጠዋት ግን ሌላ ሰው ሆና ያገኘኋትና አንቺም በአይፎን ካርቶን ሰጠሁሽ፣ አይፎን ስጦታ ተላከልኝ ብላ
እኔ ቆይ ስንት ሞት ነው ቆይ እኔ የምሞተው?
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ?
How many times death come to me each other together.
How many times death come to me.
በነገራችን ላይ አንቺ እኮ ሲጀመርም ያለ ሜካፕ ቆንጆ ነሽ። ምን አስጨነቀሽ? እስቲ እንደዚህ እንዴት እንደምታምሪ፣ እውነት እውነት እንደዚህ በጣም ነው የምታምሪ። እንደዚህ ውጪ፣ በቃ ስትወጪም እንደዚህ ውጪ። እኔ ይሄ ውበትሽ በጣም ተመችቶኛል። እንደውም እስቲ ትንሽ ትንሽ ትንሽዬ። በነገራችን ላይ ወደ ሴቶች ብቻ አታስጠጉ። ወንድ ልጅ ሜካፕ መቀባት ጀምሯል። ጉዳችንን መታችሁ ተመልከቱ። እሺ፣ መቼም ሊፕስቲክ ምናምን አይቀረው፣ ሊፕስቲክ ምናምን አይቀረው፣ እርግጠኛ ነኝ። ጾታ check ይደረግልን። እህቴ ማለቴ ወንድሜ እንዴት ነው ነገሩ? ጾታህን ብታሳይ ወገን፣ ችግሩ ራሱ ብዙ ነገሮችን እያደነጋገረ ነው። እናንተ አትጨመሩበት please። እናንተ መለየት እስኪደክመን ድረስ አታድክሙ። አወዛጋቢዋ ሰለምቴ ምን እያለችን ነው?
መገለጥ፣ የኔ መገለጥ ራሱ አንዱ ምክንያቱ እሱ ነው። መገለጥ ለሰዎች ድምፅ ነው። ገብቶሻል? ይሄ መገለጥ
የምርሽን ነው እንዴ?
Exactly። ወላሂ እየቀለድኩሽ እኮ አይደለም። እኔ ሀቅ ይዤ ነው መጓዝ፣ እንደ ቀልድ እንዳታዪ። መገለጤ በራሱ just point፣ ገብቶሻል? በመገለጤ ብልህ ሴት ስለሆንኩኝ ማግኘት ያለብኝን እሱ የያዛቸውን ሰዎች እኔ የሚያስችያለሁ። አልሐምዱሊላህ ረቢል ዓለሚን። ዛሬ እሱ ስለሚጠይቃቸው መረጃዎች በጠቅላላ ለእኔ የሚደርሱኛል። ገብቶሻል? እንደዚህ መሆኔ መንቀሳቀስ መቻሌ በጣም ጥሩ way ላይ ያስቀምጦኛል ብዬ አስባለሁ። በደንብም ደግሞ ሆናችኋለሁ። ለሶስት ሴቶች አይደለም ለምን 300 ሴቶች አይኖሩ? ለዚህ ሰውዬ የቆሙት ሴቶች በጠቅላላ የሐሰት ነገር ይዞባችሁ ሁላ እንደሚፈነጭ ነው የምነግራችሁ።
ወይ እንደ ድምፅህ ግን አይደለም።
ጭራሽ ወሂድንም እየተናገረች ነው።
ለምንድን ነው social media ላይ ግን የምትመጡ ወንዶች እንደ ድምፃችሁ ወጣትም አትሆኑት? ድምፃችሁ እኮ ወጣት ነው፣ እድሜያችሁ ግን ሄዷል። አሁን አሁንማ ሲመስለኝ ሁለት አይነት ፀጉር ካላወጣችሁ በፍጹም አርጅተናል የምትሉም አይመስለኝም። So 2011 በጣም ነው የምወድህ 7000። እኔ በጣም ሚስኪን ነህ፣ ታሳዝነኛለህ። ግን ሴላክ የሸይጣን ነው በል።
አይ ይህቺ ልጅ ተልኳ ግራ እያጋባኝ ነው። ምንድን ነው የምትለው? ኡስታዝ ወሂድንም እንደዛ እያለች እየተሳደበች፣ ሲቀጥል ደግሞ መገላለጤ ራሱ ብልህነት ነው እያለችን ነው። ሰለምቴ ሲባል እኮ ብዙ አይነት ሰለምቴዎችን አይተን፣ በተለይ ደግሞ እንደነዚህ አይነት ሰለምቴዎች ደግሞ እጅግ በጣም የሚገርሙ አይነት ሰዎች አሉ።
እምነቷንም የቀየረችው የሚሉ አንዳንድ ሰዎች አሉና ምናልባት ይህን ነገር እንደው አጽድተሽ ማለፍ የምትፈልጊው ነገር ካለ፣ የምትይው ነገር ካለ፣ የተቆራረጡ ቪዲዮዎችን ብዙ ጊዜ ስለማይ ነው።
በጣም የምፈልገውን ጥያቄ ነው የጠየቅሽኝ፣ ለሰው ማስረዳት ስለምፈልግ። እኔ ለባሌ የምጸልይ ሴት ነበርኩ። ባሌ ወደ ክርስትና እንዲገባ፣ okay። ባለቤቴ በህይወቱ አንድ ቀን ወደ እስልምና ግቢ ብሎኝ አያውቅም። ነገር ግን ያስተምረኛል። እስላም ማለት እንደዚህ ነው፣ ይሄ እንደዚህ ነው። እንደገና እሱ በሚያደርገው ነገር በጣም ቀና ነበር። በቀን 5 ጊዜ ሲሰግድ ሲቀራ ምናምን ሳይ እቀናለሁ። እኔም እንደዛ ማለት ያው እኔ ጠዋት ስነሳ ጸልያለሁ፣ ማታ ጸልያለሁ። ግን በጸሎቴ መሀል እውነቴን ነው የምልሽ ሁል ጊዜ ባለቤቴ ወደ ክርስትና አምጣልኝ የሚለው ነገር የማይቀር ነበረ። ከጊዜ በኋላ ተምሬ አጅማን አካባቢ ሼክ ዘይድ ያቋቋሙት ትምህርት ቤት አለ። እዛ ትምህርት ቤት ውስጥ አማርኛ አስተማሪዎች አሉ። በደንብ አብራርተው አስረድተው የሚነግሩሽ። ባለቤቴ ከሚያስተምረኝ ትምህርት ውጭ በአማርኛ ፈለኩኝ፣ የሆነ የሚያረካኝ ነገር ፈለኩኝ እና እዛ ሄጄ ተምሬ ሶስተኛ ልጄን ከወለድኩ በኋላ ነው እኔ ወደ እስልምና የገባሁት። ትዳር እንደያዝኩኝ የባለቤቴ የመጀመሪያ ጥያቄው አባያ ልበሽ የሚል ነው። ያንን በፈቃደኝነት
በነገራችን ላይ ሰለምቴ ሰዎች ወደ እስልምና ሲመጡ ከኛ የበለጠ ዲንን የሚጠብቁ አይነት ሰዎች እነሱ ናቸው። እኛ እነዚህ ነገሮች ትናንሽ ናቸው ብለን ችላ የምንላቸውን ነገር ራሱ እነሱ በደንብ ነው ጠንቀቅ የሚሏል። በሌላ ዜና እነ አሚር ላወጡት ነሺዳ ይቅርታ ጠይቀዋል።
አሚር ነኝ። ወይ
ማሻአላህ ከጎንደር ነው የምደውልልህ።
መርሐባ ሀቢቢ፣ እንዴት ናችሁ?
አዎ እንድንተዋወቅ ብዬ ያንተን ብዙ ጊዜ እከታተላለሁ። ሐጂ ሐሚድ ሐሰን እባላለሁ።
መርሐባ ሀቢቢ፣
ሰላም ነህ? አልሐምዱሊላህ የእናንተ ደጋፊ ነን። ማሻአላህ የአህለ ሱናውን መድሑን እያስተላለፋችሁ ቆይታችኋል።
አይዋ
ደስ የሚል ነው። ማሻአላህ አቂዳውንም ሁሉንም እያስተላለፋችሁ ነው። ደስ የሚል ነው። አሁን የተለቀቀው ነገር ትንሽ ደስ የማይል ነገር ተለቀቀ።
ነገሩ አለ፣ አስተካክለዋለሁ፣ አውርቻለሁ።
አዎ ለምን መሰለህ እንዳለ ሱፊያውን የሱፊያውን ቀልብ የሚሰብር እንደገና ታውቃለህ የውሃብያው ቡድን በሱፊያው ላይ ይሄ ይበቃል እያሉ ብዙ ነገር የሚዘምቱብን ስለሆነ ይሄ ሊላሂ ተዓላ ብለህ በተሎ መስተካከል አለበት። ይሄ ነገር በስተት ነው የወጣው።
ነው ያው እኛም እንደናንተ ነው ያየነው ከተለቀቀ በኋላ።
አደራችሁ። እንደገና ምን መሰለህ አሚሩ፣ ዋናው ትልቁ ነገር ሰው ልጅ ከስተት አይወጣም። እንኳን እኛ አይደለንም እነ ሰይድና ዑመር እንኳን ተሳስተው ቁመው እኮ መድረክ ላይ እኔ ተሳስቻለሁ እሷ ትክክል ናት እኮ ነው ያሉ። ጀነት የተመሰከረላቸው ማለት ነው። ከኛ ከስተት ደግሞ ስለማንወገድ ይሄ ነገር ተሳስተናል፣ በቃ አፉ በሉን፣ ይሄ ነገር በጣም መስተካከል አለበት ብላችሁም በሚዲያ የተወሰነች ነገር ቢነገርም ሰው የሰውን ቀልብ ትጠግኑታላችሁ። እሺ
መርሐባ አብሽሩ ሐቢቢ፣
ሊላሂ ተዓላ አብሽሩ፣ ሊላሂ ተዓላ ለአኼራችን ይጠቅማል።
መርሐባ ሐቢቢ፣
ባረከላሁ ፊኩም፣ ባረከላሁ ፊኩም።
ያው እንደሰማችሁት ነው። ይቅርታውን ተቀብሏል። በሚዲያ ላይ መተን ይቅርታ እንላለን የሚል አይነት መልእክትን አስተላልፏል። በእልክ ተይዞ እያወጡ ያሉት ነገር በጣም ጥፋት ውስጥ ይዞ እየገባቸው እንደሆነ ተረድተዋሉ ይመስለኛል።
ተርበዋል አሉኝ የሚበሉት አጥተው ልብስም ለበሱ አሉ በመርፌ ሰፍተው ጫማም ተጫምተው ወስፌ የወጋው የአይኑ ሰውነት ሰሌን ነው አልጋው።
መንዙማ ትክክል ነው አይደለም ምናምን ምናምን ያ እንዳለ ይቀመጥና ተከድኖ ይብሳልና ግን የሚነገረው ግጥምንና የእነሱን ሁኔታ ብቻ እስቲ ለማስተዋል ሞክሩ። ባረከላሁ ፊክ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተርበው ሆዳቸው ላይ ድንጋይ አስረዋል። እንደዚሁም መኝታቸው ሰሌን ነበረ፣ ጫማቸውም ደግሞ የደከመ ነበረ። በዚህ መልክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሳለፉትን ችግር የሚያስለቅሰውን ቦታ እየተጨፈረ እየተጨፈጨፈ በደስታ ሲገለጽ ማየት ከዚህ በላይ ነቢን ዓለይሂ ሰላቱ ወሰላም ማዋረድ አለ?
ግን ተዞሮ የሚባለው ምንድነው? ዋሃብዮች ነቢዩን
እስቲ ለሁላችንም አላህ ቀልብ ይስጠን። ባለፈው ከታጀባችሁ አላቅም፣ እፎ የሚባል ግለሰብ ነቢያችንን ሰለላሁ ዐለይሂ ወሰለም እየተሳደበ ነበር። የዛኔ በሚሳደብበት ሰዓት ይሄ ልጅ ተይዞ ለህግ ይቅረብ ተብሎ በጣም ብዙ ስራዎች እየተሰሩ ነበር። የዛኔ እሱ ግን ምን አይነት መልእክት ነበር ያስተላለፈው? ከዚህ ካለሁበት ቦታ ወይም ደግሞ እንዳልያዝ ከረዱኝ ሰዎች ውስጥ አንዱ ማን ናቸው አለ? አህባሾች ናቸው ብሎ ስማቸውን እየጠራ ነበር። ተመልከቱ እንግዲህ ነቢዩን እንወዳለን ብለን እየጨው ወደዛ ወደዚህ እየዘለልን የእሳቸውን ፍቅር እያስተላለፍን ያለን ሰዎች በመሀል ጠላት ይመጣና እንደዚህ እሳቸውን ሲሰድብ ልዩነታችንን ተጠቀመና ወደ አንዱ ቦታ ተጠጋ። So እንደዚህ አይነት ችግሮች ውስጥ እንዳንገባ እንደዚህ አይነት ክፍተቶችን እያጠበብን ብንሄድ አሪፍ ይመስለኛል።
ሙስሊም ሴት ሆና ማለት ነው ሂጃብን በሱሪ እንደምታደርግ ሴት ሰገጤ ሸዋ እያለች
ልክ እንደዚህ ልጅ ማለት ነው።
የረነይ አንቺ ሳቂጣ የምን ዝምታ ሞልቶ ጨዋታ።
Please ለእነሱ ጸጉር ማሳየትና በሱሪ መሄድ የእነሱ life style ሊሆን ይችላል። ከእናንተ ግን በተአምር ነው የማያምረው። የእነሱ life style ነው፣ የእነሱ character ነው ያ። So ከእነሱ ምናልባት ሊያምር ይችላል። ለምን? የእነሱን character በጭንቅላታችሁ ውስጥ ታውቃላችሁ። ግን የሙስሊምን character እኔ የማውቀው በጭንቅላቴ ውስጥ፣ የእናንተን ውበት የምለካው በጭንቅላቴ ውስጥ በሂጃብሽ ነው። በሂጃብሽ ውስጥ ነው ውበትሽ የሚታየው። ግን ሱሪ ከለበስሽ የአንቺ ስብዕና በጣም ያወርዷል ያንቺን ውበት። ብዙዎች እኮ የሚሸወዱት በዚህ ነው። እናምራለን፣ እንደነሱ እንሆናለን ብላችሁ አታስቡ። እነሱን እኔ ሳስብ ሲጀመር ሂጃብ እንደማይለብሱ ስለማቅ ያ ነገር ከነሱ ሊያምር ይችላል። ከእናንተ ግን በተአምር ነው የማይሄደው። በተአምር በቃ ይሄን ቁርጣችሁ ነው።
ያለዚህ መስገጃ መኖር አልችልም ይላል ጋናዊ ኮከብ መሐመድ ኩዱስ ተጠይቆ ሲመልስ። ሁልጊዜም ከጨዋታ በፊትና ከጨዋታ በኋላ መጸለይ ልማዱ ነው። አሁን ላይ ከዌስትሃም ወደ ቶተንሃም ሆትስፐርስ በማቅናት ገና በፕሪምየር ሊጉ የመጀመሪያ ቀናት እንኳን እጅጉን አስደናቂ ብቃትን እያስመለከትን ይገኛል። በተለይም ደግሞ በእግር ኳስ ሕይወቴ እያንዳንዱ እንቅስቃሴዎች አላህ ደጋፊ ነው ሲልም
እግር ኳስን እኮ ለዚህ ነው የምንወደው። እግር ኳስን ለዚህ ነው የምንወደው። ብዙ አይነት መልእክቶችን ከሱ እናገኛለን። So ሰሞኑን እኛ ሰፈር ሰርግ አለ። የአርሰናል ማሊያ ደግሞ ሚዜዎቹ ናቸው የሚለብሱት ተብሏል። እንዴት ነኝ እኔ?
ቅሌታም ሽማግሌ።
የአርሰናል ማሊያ እንዴት ነው ለሚዜነት? እንደው ሙሽራ ሙሽራ ነው መስሎ። አንዱ ምን ይለኛል፣ በገራጁ መጣ እንዳይሉ ካላለም። አንተ የምር አታመልጥም፣ እንገናኛለን። አንተ አንተ አንተ።
ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ እዚህ።
ተመልከቱ በጋዛ ውስጥ ዛሬ ምን እየተካሄደ እንደሆነ። ሁላችሁም comment ላይ ማሻአላህ እያላችሁ ይህን አስገራሚ ቪዲዮ እስከ መጨረሻው ተከታተሉኝ። ጋዛ የማታሰማን የማታሳየን ነገር የለምና 97% የትምህርት ተቋማት ሙሉ ለሙሉ በወደሙበት ስፍራ ላይ እጅግ በአስገራሚ ጦርነት ውስጥ ሆነው በአስከፊ ሁኔታ ላይ ሆነው እንኳን እነዚህ የምትመለከቷቸው በቪዲዮ ላይ ሙሉ ለሙሉ ወላጅ አልባ ቤተሰቦቻቸው በወራሪው እስራኤል የተገደሉባቸው ህጻናት ተመርቀዋል። በዛሬው ዕለት እጅግ በሚያስገርም ሁኔታ በዚህ አስቸጋሪ ጦርነት በዚህ አስከፊ ሁኔታ ላይ ሆነው እንኳን ቤተሰቦቻቸው ሙሉ ተገለውባቸውም በሚያስገርም ጽናት ተምረው ጨርሰው ዛሬ ተመርቀዋል። ሲመረቁም እጅግ ስሜታዊ በመሆን ሲያለቅሱ እጅግ የሚያሳዝኑ ትዕይንቶች እየተመለከትን ነበረ። እነዚህ ልጆች ሀገራቸው ሰላም ከሆነች አድገው ለሀገራቸው ትልቅ ጥቅም ትልቅ ጠቀሜታን ይሰጣሉ ተብሎ ይጠበቃል። አላህ ያሳድጋቸው፣ አላህ ካሰቡበት ቦታ ያደርሳቸው። ማሻአላህ እያላችሁ comment ኡን አሸብርቁት። በደንብ share copy link።
ሶብርን ጥንካሬ ለማየት ከፈለክ ጋዛ መሄድ ነው። በቃ እውነታው ይሄንን ነው። ጥንካሬና ሶብርን ማየት ከፈለግን እነሱን መመልከት በቂ ነው።
ለ13 ቀን ኢትዮጵያ ገብቼ እናቴን አይቼ ሰላም ብያት ሀያቴን እጅ አናግሬ ቤተሰቤን ሁሉ አይቼ ወላሂ ጊዜን አላባክንም ብዬ ወደ ስራዬ ትላንትና ከጠዋቱ 5 ሰዓት በኢትዮጵያ አቆጣጠር 11 ሰዓት ተነስቼ እዚህ የገባሁት 8 ሰዓት ከምናምን 9 ሰዓት ስል እኔ ዩኒፎርም ለብሼ ስራ እየሰራሁ ነው። ወላሂ እንዴ ደስ አይልም? አላህ አሳክቶልኝ ገብቼ እናቴን አይቼ ትዝ ይላችኋል የዛሬ ዓመት ሳለቅስ።
13 ዓመት ውጭ ሀገር ቆይታ በ12 ቀን ውስጥ የእናቷን ናፍቆት ተወጥታ ወዳለችበት ቦታ ተመለሰች። እናቴ እንዴት ቻልሽው ግን? በ12 ቀን ውስጥ እንዴት ናፍቆትሽን ተወጣሽ? ለ12 ዓመት እኮ ነው ውጭ ሀገር የቆየሽው። በ12 ቀን ውስጥ እንዴት ነው ይወጥልሻል ናፍቆቱ ራሱ? ገና ተያይተሻል፣ ገና ሰላም ብለሻችኋል። ከባልሽ ቤት እናትሽ ቤት ደርሰሽ የምመጪ ነው እኮ ያስመሰልሽ። How እንዴት ነው ናፍቆትሽ በ12 ቀን ውስጥ የሚወጣልሽ?
ምን አገባ ሰውየው እንደፈለገ ይሁን።
ወሬውን እናንተ አውሩ፣ ሀሜቱንም እናንተ እሙልን፣ እኛ ህይወቱን እንኖረዋለን። ባይሆን እየኖርን አጀንዳ እንሰጣችኋለን፣ እንዳትቸገሩብን።
እቺ ልጅ ገና ልጅ ናት።
የምሬን ነው የምላችሁ። እንዲህ ተጫውታ አልጠገበችም፣ ገና ህፃን ናት። እስቲ እድሜዋ ስንት ነው እንጠይቃት።
17። ኧረ
ግምት ገምቱ እስቲ እናንተም እየገመታችሁ ስንት ሆናለች?
ቁጥር እስቲ ገምቱ።
ስንት ሆናለች? 18።
አልሐምዱሊላህ።
18።
በእስልምና by the way ደስ የሚለው ነገር age የፈለገ ነገር ቢሆን matter አያደርግም። በእስልምና አሁን በሌላው አስተምሮቶች ምናምን እንደሚታየው አይደለም። እስልምና ላይ age doesn't matter። ተደጋጋሚ የጻፋችሁ ጽሁፉን ላይ ጎበዞች ናችሁ። ሁለት ጨምሩበት። ለምን እንዋሻሻለን? 35 ዓመቴ ነው። ግን 40ስ ብሆን 30 ብፈልግ ቁጥር age is the number user yes አመቴ ነው። አልሐምዱሊላህ። እና የሶስት ልጆች እናት ነኝ። By the way ነግሬያችኋለሁ አይደል? እና እንዴት ነው በ25 ዓመቴ የሶስት ልጆች እናት? 25 ውጡ። 25 ያላችሁ ሰዎች በሙሉ እንድትወጡ ትገደዳላችሁ ከዚህ ቤት። ሞጣ ቤት ደርሳችሁ ሞጣ ናይ እንዴ ለሌሎቹም እድሜ ቦታ እንልቀቃ። ገግመን የሰው እድሜማ እንይዝም። ቦታ እየለቀቃችሁ ግን የሰው እድሜ ይዛችሁ
እንደው አንቺ ኑሪልኝ፣ እውነቴን ነው የምልሽ። ሌሎቹ እኮ 21 ላይ ገግመው በቃ ከ21 አይንቀሳቀሱ። አሁን ታላቋ እህቴ እድሜዋ 21 ነው። እኔ ቤት በኩል ልለፍ ተገቢ ነው ወይ ይሄ ነገር?
ተገቢ ነው ወይ?
መስተካከል አለበት። በቃ ከ21 ልቀቁ፣ ቦታ ቦታ እየለቀቃችሁ ገና አሉ፣ ከኋላሽ አሉ፣ ወንድምሽ አለ፣ እህትሽም አለች። በቃ እየለቀቅሽ ለእነሱ እየለቀቅሽ እንጂ እንዴት ነው 21 ላይ ግግም ብለሽ የምትቀሪው? 21 አይደለሽም አንቺ አሁን እውነት 21 አይደለሽም። በቃ 21 ትበልጫለሽ። በቃ ምንም አንከራከር፣ መወሻሸት ምን አያስፈልግም። በቃ እንቅጭ እንቅጭ ነው እዚህ የምናወራው።
ምን ውስጥ ነው የገባሁት? እናታችሁን ስንት አለሌ አለሌ በዛበት።
በነገራችን ላይ ጁምዓ መች ነበር? መች ነው ግን? መች ነው? መች ነው? ይሄን ቪዲዮ share ያረክልኝ ልጅ ተባረክ እስቲ።
وولي عهده ونوابه وإخوانه وحكام الإمارات وأولياء عهدهم بكل خير. اللهم ارحم الشيخ زايد والشيخ راشد والقادة المؤسسين والشيخ مكتوم والشيخ خليفة بن زايد والشيخ حمدان وشيخ الإمارات الذين انتقلوا إلى رحمتك، وأدخلهم بفضلك فسيح جناتك، واشمل شهداء الوطن برحمتك وغفرانك. اللهم ارحم المسلمين والمسلمات الأحياء منهم والأموات. عباد الله، اذكروا الله العظيم الجليل يذكركم، واشكروه على نعمه يزدكم، وأقم الصلاة.
ወጣቶች ሁሱን ስናይ ግን ምን እየተሰማን ነው? Please ሁሱን ስናይ የሆነ ነገር የሆነ motivate እየሆኑን አይደለም። ወጣቶች ግን አሁን ችግራችሁ ምንድን ነው ነው እኮ።
ትልቁ የዚህ ዘመን ወጣት በሽታ ከላይ መጀመር ነው የሚፈልገው። ውረድ ታች፣ ከታች ከፍ እያልክ ስትመጣ ይጠማሃል። የሆነ ወጣት የሆነ ወንድሙ እዛ ላከለት ሊንበሻበሽ ይችላል። ከዛስ ህይወት ሊሆነው አይችልም። ኑሮ ሊሆነው አይችልም።
በነገራችን ላይ ኡስታዝ፣ ብዙዎቹ ወጣቱን ያልተረዱት ነገር ቢኖር እድሜያቸውን በትምህርት ላይ የጨረሱ ብቻ ናቸው። ቤተሰብ ምን ያደርጋል? እድሜያቸውን በትምህርት ላይ invest እንዲያደርጉ ያደርጋል። ያ እድሜ ላይ ብዙ ሙያ የሚይዙበት፣ ብዙ ነገር የሚችሉበት፣ ብዙ ነገር የሚሰሩበት ቦታ ላይ እነሱ ትምህርትን ይማራሉ። ትምህርቱ ደግሞ ሳይሳካ ሲቀር ደግሞ ከሀ መጀመር በጣም ይከብዳል። ጓደኛዬ ኢንጂነር፣ ዶክተር ወይም ደግሞ አስተማሪ ሆኖ መጥቶ እያስተማረ፣ ዶክተር መጥቶ ሆኖ እያከመ፣ እኔ ከታች መጀመርን እንደ shame ነው የማየው። So ለዚህ ይመስለኛል አንዳንድ ወጣቶችን እግራቸውን አስሮ ያለው።
በጣም በቃ ኢብሮ wow, he's so handsome guy። በቃ እሱ ተውት፣ ኢብሮዬን አስቀምጡት። እሱ ማናችሁም እንዳትነኩት። አቡኪ ሲያወራ ደስ አይልም? ግርማ ሞገሱ በትክክል አንድ አቡኪ። ሁለተኛ ይሄ አህመድ ተውት፣ እንትና በድምፅ ሁሉንም እጥብና ምጥጥ ያደርጋቸዋል። ማን ነው ቅድም ስጠራ የነበረው? ጃ oh my God፣ የሆነ በቃ አለ አይደለ ወንድ ልጅ የሚያወራ፣ እኛ ሴቶች የምንፈልገው እንዲህ ስለሆነ እንዲህ ነው፣ እንዲህ ስለገባ እንዲህ ነው፣ እንዲህ ስለሆነ ወንድ ልጅ እዚህ ጋር እንደዚህ ሆኖ እዛ ጋር እንዲገ አይለፋደዱም አይደለም። So ጃ በቃ አንደኛና አንደኛ ጃቢር ነው ስሙ። Okay, sorry፣ ፒክን ብዙ ጊዜ ሰምቼው አላውቅም። ጃቢር ከሀ እስከ ፐ እጥብጥብ አድርጎ ነው የሚበላቸው። ጃቢር ነው አይደል ስሙ? ጃቢር እጥብጥብጥብ አድርጎ ነው የሚበላቸው በድምፁ። በቃ አይደለም አምላክን ቅድምም ነገራቸዋለሁ። አይደለም አምላክን ኑ ተከተሉ ይሄ ነው አምላክ ብሎ የሚያስተምርን ቀርቷል። ኑ ሲኦል እዚህ ውስጥ ኃይለኛ እሳት አለ እንኳን ቢል ማለት ነው እዛ እሳት ውስጥ ተከትለ ነው ልንገባ እንችላለን። ጃቢር ሲያስተምር okay፣ ጃቢር ይሄ ነው።
ኢብራሂምን ተውት፣ እዛው አስቀምጡት። ኢብራሂምዬ ቆንጅዬ ነው፣ በቃ ያምራል።
ወዴት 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 ወዴት?
ምን ጉረኛ ነው ሲስቅ ምናምን አይታችሁታል። ደስ ይላል። እሺ።
ገባችኋ? ኢብራሂምዬ በጣም ቆንጅዬ ነው። ጃቢር ደግሞ አመለካከቱ የሚያስተላለፍበት መንገድ ደግሞ እጅግ በጣም ደስ የሚለው፣ በዛ ላይ ደግሞ ድምፁ እጅግ በጣም እየተደነቀለት ነው የሚገኘው። Anyways ሰላምታ አላልኳችሁማ። ለምንድን ነው ግን እንደዚህ የምታረሳሱኝ? እሺ እኔ ስረሳ አሁን አንቺ ለምን አትይም? እዚህ ጋር እንግባባ። እኔ ስረሳ ለምን አንቺ አትይም? አንቺ ስረሺ እኔ እላለሁ፣ እኔ ስረሳ አንቺ በይ። እስከ መቼ ነው ቆይ እርስ በርስ የምንጠባበቀው? አንቺም በይ እኔም ልበል። ምንድን ነው አንቺ ሁሌ ትጠብቅኛለሽ? አንተ አሁን ሁሌ ትጠብቀኛለህ። አንተ ሲጀመር በጣም ጠግበሃል። አንተ እኔ ችግር ምን እንደሆነ አላውቅም። ለምንድን ነው ቆይ ችግርህን በግልጽ የማትናገረው? ከኔ ጋር ያለ ችግር አሁን ምንድን ነው? አሁን ድምፅ አያምርም ነው? እንደ ጃቢር አልሆነም? የአንተ ደግሞ የበለጠ ያምራል። እስቲ በአንተ ድምፅ እስቲ ሰላሙ አለይኩም በለኛ እንዴ። እስቲ ማይኩን ላስጠጋው። እስቲ ወአለይኩም ሰላም ወራህመቱላሂ ወበረካት አለውላችሁ። ምቾት እስኪሰለቻችሁ ድረስ ምችት ይበላችሁ። ለዛሬ ያዝንላችሁ ፕሮግራም በዚህ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ።